ሰላም ጤና ይስጥልኝ። ስድስቱ የፍርሃት መንፈሶች አይነት ዛሬ እናያለን በዚህ አጭር ደቂቃ። የድህነት ፍርሃት ነው። አብዛኛው ሰዎች ድህነትን ይፈሩታል ማለት ነው። በጣም ከመቼ መቼ ወደቅኩ፣ ከመቼ ከሰርኩ እያሉ ድህነትን ፍርሃት ያጠናውታቸዋል። ሌላኛው ደግሞ የፍርሃት የትችት ፍርሃት ነው። ሰዎች ይተቹኛል፣ ይሄ ይቃወመኛል፣ እንዲህ ይለኛል በማለት በጣም ይደነግጣሉ። አንደኛውን ሌላኛው ላይ ሁለተኛው ደግሞ ሶስተኛው ደግሞ የጤና ማጣት ፍርሃት። ጤና ማጣት በጣም ትልቁ ችግር ነው ለብዙዎቻችን ማለት ነው። ጤና የሁሉ ነገር መሰረት ነው። ጤና ጎመን ምን ይባለው ጎመን በጤና እንደሚባለው ሁሉ ጤና ካለ ሁሉ ነገር አለ ማለት ነው። ሌላኛው የሰው ፍቅር ማጣት ፍርሃት ነው። ከሰው ጋር የፈለገ ሀብት ኖረን ፍቅር ከሌለን nothing። ሁሉ ነገር ከምን ጋር መሆን አለበት? ከፍቅር ጋር መሆን አለበት። ሌላኛው የእርጅና ፍርሃት ነው። ሰዎች ከመቼ አረጀው፣ ምንም ሳላደርግ እንደዚህ እያሉ ራሳቸውን በጣም በጣም ይወተውታሉ። ሌላኛው ደግሞ የሞት ፍርሃት ነው። ሰው በህይወት እያለ ከመቼ መቼ ሞትኩኝ እያለ ይደነግጣል። ስለዚህ በህይወታችን እነዚህን ስድስቱን ፍርሃቶችን ማስወገድ መቻል አለብን። ሁሉንም የሚመጣውን ሁሉ ለመቀበል ራሳችንን ማሰናዳት ያስፈልገናል። ፍርሃት በየትኛውም መንገድ ሊመጣ ይችላል፣ ግን እኛ ልንቀበለው አይገባም። በፍርሃት ምክንያት ብዙ ሺህ ነገሮችን ልናጣ እንችላለን፣ እናጣለንም ማለት ነው። ስለዚህ ምንም ነገር ይሁን ምን ፍርሃቶችን በመደምሰስ ወደፊት በመሄድ ያሰብነውን ያየነውን ትልልቅ ስኬቶችን ከግብ ማድረስ እንችላለን። Wow! የድህነት ፍርሃትን ከውስጣችን ፈትሸን የብዙ ሰዎች ችግርም ይሄ ስለሆነ ሁላችንም ልናስወግደው የሚገባ ትልቁ